በባህሪው ንስር by the way ዝቅታ አይወድም። አንዳንድ ጴንጤ ግን ሀሜት መንደር ይወዳል። የሆነ እንደ ዶሮ ሰፈርተኛ ነገር ይወዳል። ዛሬ እንደ ዶሮ ሰፈር ለሰፈር ከሚያዞር ትወጣለህ። ንስር በባህሪው የሞተ ነገር ጋር ራሱ አይሄድም። ናዝራዊ ነው። ናዝራዊ ታውቃላችሁ? ናዝራዊ ማለት ከሞተ ነገር ጋር ህብረት የለውም፣ የተለየ ማለት ነው። ዝናብ ሲዘንብ፣ መብረቅ ምድርን ሲያርሳት፣ ተፈጥሮ የተባለው ሁሉ መግቢያ ሲጠፋው ንስር ከዝናቡ በላይ ነው የሚራመደው። ዝናብ አይነካውም። ሻወር ከፈለገ ነው ለዝናብ ነካ አድርጎ የሚመለሰው። ከደመና በላይ ነው የሚሳፈፈው። ስሙ ከወፎች ጋር ነው የሚመደበው፣ ነገር ግን ከወፎች በላይ የሚበር ነው። እናንተ አሁን ሰው ከተባለ አሁን እኛ ምንድን ነን? ሰው ነው የምንባለው አይደለ? ጅብ የሚጋልበውም ሰው ነው የሚባለው፣ ጌታ የሚጠራም ሰው ነው የሚባለው። ስማቸው ሰው ነው። ያንተ ግን ይለያል። እሱ ምድር ለምድር ሲናወጥ አንተ ሰማይ በሰማይ ትሄዳለህ። አየር አየሩን ትቆጣጠራለህ። Okay፣ ምን ይላል? ከቁጥር 1 ጀምሮ ኢሳይያስ 14።
በጌታ በኢየሱስ ስም አነባለሁ። እግዚአብሔርም ያዕቆብን ይምረዋል፣ እስራኤልን ደግሞ ይመርጠዋል፣ በሀገራቸውም ያኖራቸዋል። መጻተኛ ከእርሱ ጋር ይተባበራል፣ ከያዕቆብም ቤት ጋር ይጣበቃል። አሕዛብም ይዞ ወደ ስፍራቸው ያመጣቸዋል።
እሺ።
የእስራኤል ቤት በእግዚአብሔር ምድር እንደ ሎሌዎችና እንደ ገረዶች አድርጎ ይገዟቸዋል። የማረኳቸውንም ይማርካሉ፣ አስጨናቂዎችንም ይገዛሉ። በዚያን ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንና ከመከራይ ከተገዘለትም ከጽኑ ባርነት ያሳርፋል።
ከምን ያሳርፋል?
ከጽኑ ባርነት።
በደንብ ስሙኝ። Let us listen፣ አንዴ ደቂቃ ስጡኝ። እማወራው 10 ደቂቃ ነው። በዚህ 10 ደቂቃ ግን 10 ዓመታት የቆየ ጥያቄ አሁን ይፈታል።
አሜን።
እንዲህ ይላል። አሕዛብ፣ ቁጥር 2 አንብብልኝ። አሕዛብም
አሕዛብም ይዞ ወደ ስፍራቸው ያመጣቸዋል።
አሕዛብን ይዞ ወደ ስፍራቸው ያመጣቸዋል።
የእስራኤልን ቤት በእግዚአብሔር ምድር እንደ ሎሌዎችና እንደ ገረዶች አድርጎ ይገዟቸዋል።
ይገዛቸዋል።
የማረኳቸውንም ይማርካሉ።
የማረኳችሁንም ትማርካላችሁ።
አሜን።
የማረኳችሁንም ምን ታደርጋላችሁ?
ይማርካሉ።
የምስራች ድምፅ ሰምቻለሁ።
አሜን።
2018 መማረክ ሳይሆን መማረክ ይሆናል።
አሜን።
2018 መገዛት ሳይሆን መግዛት ይሆንላችኋል።
አሜን።
እሺ።
አስጨናቂዎችንም ይገዛሉ።
አስጨናቂዎቻችሁንም ምን ታደርጋላችሁ?
ይገዛሉ።
እስኪ አስጨናቂዎችን እገዛችኋለሁ በላ።
አስጨናቂዎችን ይገዛቸዋለሁ።
አልሰማውም፣ አልሰማውም።
አስጨናቂዎችንም ይገዛቸዋለሁ።
ዛሬ አንድ ድምፅ ሰምቻለሁ።
አሜን።
ከመጨነቅ ወደ ማስጨነቅ ዛሬ position ይቀየራል።
አሜን።
በቃ ከተቀበልክ አሜን ብለህ ውሰድ።
አሜን።
ከመጨነቅ ወደ ማስጨነቅ፣ ከመገዛት ወደ መግዛት፣ ከመውረድ ወደ ማጄ ካታንያ።
አሜን።
ዛሬ እግዚአብሔር እንደዚህ ያደርጋል።
አሜን።
ከፍታ ላይ አለው የሚል ደጋሚ ሟርተኛ ዛሬ ከከፍታው ይወርዳል።
አሜን።
የእሱን ከፍታ አንተ ትወጣለህ።
አሜን።
እሱ የአንተን ከፍታ ይለቃል። ከፍታቸውን ግን ዛሬ ትረግጠዋለህ።
አሜን።
መጽሐፍ ሲናገር እንደዚህ ይላል እኮ፣ እባብና ጊንጦን ትረግጡ ዘንድ አይደለ? በማን ላይ? በጠላት ኃይል ሁሉ ላይ ነው። አንዳንዶቹ ላይ አላለም። ዛሬ ይህንን ቅባት ነው የምትካፈሉ።
አሜን።
ብዙ ጊዜ ኢትዮጵያ ውስጥ ምን አለ? በይሉንታና በየሆነ ነገር አንድ ነገር ሰው ሲኖርበት ዝቅ ብሎ ነው የሚያልፈው። ዛሬ የዝቅታ ዘመን ያበቃል።
አሜን።
በቅባት መንፈስ ከፍ ትላለህ።
አሜን።
ትላንትና ጎረቤት እያስጨነቀ ነው። ስራ ቦታ እያስጨነቁ ነው። መንደር እያስጨነቁ ነው። ዛሬ በኢየሱስ ስም እንደ ባለስልጣን መንገድን ታስለቅቃለህ። እንደ ባለስልጣን ዛሬ ትራመድባቸዋለህ። እስኪ የገዙኝም በል እስኪ እገዛችኋለሁ። ዘርን የገዙ፣ ቤተሰብን የገዙ፣ ትውልድን የገዙ ይኸው ለምን ይመስላል? 20 ዓመት እየሰራ ግን 20 ዓመት እዛው ነህ። የተቀየረ ማንነት የለም። የተለወጠ ህይወት የለም። ይሄ መገዛት ነው፣ ግዞት ነው። ዛሬ ከመገደብና ከመወሰን የሆነ ሰው ግን አያለው ዛሬ ጥሶ ይወጣል። እባክህ እኔ ለድህነት ቦታ የለኝም፣ ጥሼ እወጣለሁ ብላ ናና ካዳንያ ባይዘው የምትንቁት ነገር በቃ ትሽ ምናምን ብላችሁ አይደለም፣ እንደዚህ በናቃ አይን ነው አይታችሁ የምታልፉት አይደለ? ድህነትን መከራውን ዛሬ ንቃችሁ ታልፋላችሁ። አትመጥነኝም፣ ከኔ ጋር ልትውል አትመጥንም፣ ከኔ ጋር ልትቀመጥ አትመጥንም፣ በሰፈሬ በመንደሬ ልትሆን አትመጥነኝም፣ ልቀቀኝ ትለዋለህ ዛሬ። እግዚአብሔር ዛሬ እንደዚህ እያለ ነው። ይኸው አስለቅቀ ትገባለህ። በጣም የሚገርመኝ ጠላት ቦታውን መልቀቅ ብቻ አይደለም፣ ጠላት ስፍራውን መልቀቅ አይደለም። ከለቀቀ በኋላ ምን ይሆናል ካልክ ትገዛቸዋለህ። የሆነ ማን ነው የሚቀበለኝ?
ኢና ካቶንደ ቤያስ ዛሬ ይህንን ድምፅ አሜን ብለህ ከወሰድክ ነገ ሰኞ ሳይመጣ የሆነ ነገር ይሆናል። የሆነ በሩን የሚለቅልህ ሰው አያለሁ። የሆነ ወንበሩን የሚለቅልህ አያለሁ።
ይለቃሉ፣ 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 ይለቃሉ። እስቲ ጮህና ይለቃል በል እስቲ። ብዙ ሰው ልክ ራስ ምታት የሚሆን የሆነ ቦታ part ላይ ሲያማቸው ወደ ጤና ተቋም ይሄዳሉ። ወደ ጤና ተቋም በሄዱ ጊዜ ዶክተሩ ደም ይወስዳል። የሆነ የሚያየውን ያለውን medical test ያደርግና ሰገራም መስጠት ካለበት፣ ሽንትም መስጠት ካለበት ሁሉም በማይክሮስኮፕ ወይም በላብራቶሪ ውስጥ ካሳለፈ በኋላ ይህ በሽታ ምናምን አስቀድሞ ምን ይሰማል ምናምን ያንን test ሁሉ ወስዶ ይህ በሽታ ተገኝቶብሃል፣ ይህንን ኪኒኒ ወይም ይህንን መርፌ ውሰድ ይላል። ያንን መርፌ ተጠቅመ አንዳንድ ጊዜ ላትፈውስ ከአቅሙ በላይ ሲሆን refer ይጽፍልሃል። ዛሬ እንደዚህ ይሆናል። እዛም እዚህም እዛም እዛም እዚህም አትረግጥም። አንድ refer ይጻፋል። ያም refer ከጥቁር አንበሳ ይኸው ወደ ይሁዳ አንበሳ
የሆነ refer ዛሬ ይጻፋል።
ማካንዳ በርደሊቫኒያስ
ወደ አምላኬ ያንተን ጥያቄ refer አደርጋለሁ። የከበደን ነገር ወደ ኢየሱስ refer አደርጋለሁ። ዛሬ ያንተን ጥያቄ ይቀበላል። ለአንዴና ለመጨረሻ ጊዜ ከግዞት መንደር ትወጣለህ።
አሜን ነው ወይ? እሺ ዛሬ በሉ የኔን ጥያቄ ሰማይ ይቀበላል፣
መልሱን በእጄ እቀበላለሁ።
የገዟችሁን ምን ትላላችሁ? ትገዛላችሁ። ማካዳቫኒያስ by the way ችሎት ፊት ስትቆሙ ዳኛው መዶሻን አነሳ ማለት ጸጥ ነው የሚለው ሁሉም ሰው የሚል የለም። የሆነ ተሳስቶ ቢያንቆ ይውጣታል መዶሻው እስኪመታ ድረስ። በደንብ ስማኝ። ዛሬ ከሰማይ ስላንተ መዶሻ ተነስተዋል።
በአንተ ላይ የተነሱት ጸጥ ይላሉ። የሰማይ ችሎት ለአንድ ሰው ዛሬ ይፈርዳሉ ይለኛል። ዛሬ ዕለተ ሰንበት August 24 በጌታ በኢየሱስም በሮቻችሁ ይከፈት፣ በሮቻችሁ ይከፈት።
ማነው ጮ? ተከፈተ፣ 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 ተከፈተ። ማረበጋዳዳታ ኢንዳካታ የሆነ ከበሽታ ጋር ታከ አትኖርም። እንትና እኮ እንትን በሽታ ስላለበት ይህንን መድኃኒት ካልወሰደ መንቀል no። አንተ መድኃኒት
ኢየሱስ ይባላል። ያንን መድኃኒት ዛሬ ትውጠዋለህ። ለአንዴና ለመጨረሻ ከህይወት ላይ እርግማን ይነቀላል።
በጣም እዚህ ቦታ ላይ ያስጨነቋችሁን ታስጨንቃላችሁ ነው የሚለው። የሆነ ያስጨነቋችሁን በቃ ሰላም ቻው፣ መንገድህ በዛ እኔ መንገዴ በዚህ የለም። እንደተጨነክ አትቀርም። በተጨነክበት ዘመን እግዚአብሔር ጊዜ አምጥቶልሃልና
ከፊት ለፊት ያለው ዘመን ጠላቶቻችሁ ይጨነቃሉ፣ በኢየሱስ ስም ይጨነቃሉ።
በእኔ ሰፈር አካባቢ ጎረቤቶች አሁን መጨነቅ ጀምረዋል። ምንድን ነው የሆነ የሚታይ ለውጥ ምንድን ነው እሱ? የሆነማ አንዱማ እንደዚህ አለ ጎረቤቴ፣ አብይ የአብይ ድጋፍ አለ አንተ ጋር አለ፣ የሆነ የምትረዳው ነገር አለ። By the way የእኛ እርዳታ ከሰው አይደለም፣ የእኛ እርዳታ ከሆነ መንደር አይደለም። እዚህ የኔ እርዳታ በል እስቲ በሰው ጋር ከሰው ጋር አይደለም በል። ይችላል ወይ? ያንተ መቀው ሲሳካል ያዩና ሲከናወንል ያዩና በሩ ሲከፈት ያዩና ስላንተ መጨነቅ ይጀምራሉ።
ስላንተ ግራ መጋባት ይጀምራሉ። እስቲ ዛሬ በላ ጠላቴ በእኔ ጉዳይ በኢየሱስ ስም እቤት ስራ ሆንበታለሁ፣ ስለ እኔ ይጨነቃሉ በላ።
ቢሆንም የአራት ቀኑ ሬሳ ለሰው ቢመስል ማይነሳ። አየህ፣ በሰው ዘንድ እኮ ያረፈደ ነው። እግዚአብሔር ሲመጣ ግን ነገር ይቀየራል። የኔ ጌታ ብቻውን ጌታ በአካውንቴ ብቻውን
የኔ ጌታ ታምረኛ ነው። የኔ ጌታ ብቻውን ጌታ ያለ ማንም ድጋፍ የኔ ጌታ አላለቅም ገና ይቀጥላል።
ሃሌሉያ። እና በዚህ ቦታ ላይ መጽሐፍ ሲናገር ከቁጥር 2 ጀምሮ እንዳያችሁት ቁጥር 1 ምን ይላል? እግዚአብሔር ለያዕቆብ ይራራለታል ይላል አዲሱ ትርጉም። ለያዕቆብ ምን ይልለታል? እስኪ እግዚአብሔር ለእኔ ይራራልኛል በላ። ለማን? አስቀድሞ እግዚአብሔር ጠላትን ከማስጨነቁ በፊት ይመጣና ጠላት ወድቀሃል፣ ከስራሃል፣ አይከናወንም፣ አይሳካም ብሎ ሲደመደምበት በአራት ነጥብ ሲዘጋ እግዚአብሔር ይመጣና በአንድ ነጥብ ይከፍተውና ማጋዳቫንያስ ስላንተ እኮ ነው የኔ ልጅ ኢየሱስ ደሙን ያፈሰስ ይላል። ስላንተ እኮ ነው ማካታ ካዲቫንያ ጠላት ዘጋው ያለውን በር እግዚአብሔር በአንድ ቃል ዛሬ ይከፍትላችኋል። ኢየሱስ ጌታ ነው። ማን ነው ጮ ከኔ ጋር እግዚአብሔር በሬን ከፍቶታል የሚል? መደበኛ ትርጉም እንደዚህ ይላል፣ እግዚአብሔርም ያዕቆብን ይምረዋል። ምን ያደርገዋል? እስራኤል ደግሞ ይመርጠዋል፣ በሀገራቸውም ያኖራቸዋል። በኢየሱስ ስም ይኸው ከሀገራችሁ እንድትወጡ ያደረገ፣ ከመንደራችሁ እንድትወጡ ያደረገ፣ በብዙ የተገፋችሁ፣ በመስሪያ ቤታችሁ የተገፋችሁ፣ በመንደራችሁ የተገፋችሁ የምስራች ቃል ይዤ ዛሬ መጥቻለሁ። የምስራች ድምፅ ይዤ ዛሬ መጥቻለሁ። እግዚአብሔር ወደ ተገፋችሁ መንደር በክብር ይመልሳችኋል። በክብር ትገባላችሁ፣ በክብር ትወርሳላችሁ። ጩኹና አሜን ብለው ውሰደኛ።
በክብር እንደተዋረድክ እንደወጣ እንዲሁ ህይወት አያልቅም፣ ዘመን አያልቅም። እግዚአብሔር ያከብረሃል።
አላቫኒ ካዳባ ነገር አልሳካ ሲል ብዙ ሰው ቦታ መቀያየር ይወዳል። ስፍራን ለውጦ ማየት ይፈልጋል። ምክንያቱም እዚኛው መንደር ስሜ ጠፍቷል፣ እዚኛው መንደር አልወደድም፣ እዚኛው ሰፈር የኔ ነገር ጥሩ አይነሳም። ዛሬ እንደዚህ ይሆናል። ስምን ባጠፉ መንደር ውስጥ፣ ስምን በፋቁ መንደር ውስጥ፣ በጠሉ መንደር ውስጥ እግዚአብሔር ዛሬ ማለዳ እንደዚህ ያደርጋሉ ይለኛል። ዓይናቸው እያየ፣ ጆሮአቸው እየሰማ፣ ልባቸው እያዳመጠ አንድ ታምራት ስላንተ አደርጋለሁ።
ይችላል። ሳትነግስ ሳትከብርማ ዝም ብለህ አትሄድም። በጣም ዳዊት የሚገርመኝ እንደዚህ ይላል፣ በፊቴ ገበታን አዘጋጀህ ይልና በጠላቶቼ ፊት ለፊት ራሴን በምን ቀባለ? ይህ የበቀል ዘይት ያግኛችሁ። በጣም የሚያናደው ጠላት የሚናደደው ፊት ለፊቱ ስትቀቡ፣ ፊት ለፊቱ ስትነግሱ፣ ፊት ለፊቱ ስትከብሩ፣ ፊት ለፊቱ ስትመገቡ፣ ፊት ለፊቱ ስትለብሱ፣ ፊት ለፊቱ walk ስታደርጉ አይወድም። ጠላት ፊት ለፊት ዛሬ እግዚአብሔር ያራምድሃል። ጠላት ፊት ለፊት እግዚአብሔር በሞገስ ይቀባሃል። ጠላት ፊት ለፊት እግዚአብሔር ዛሬ በድል ያወጣሃል።
ማማማማስ የማረኳችሁን ይማርካሉ፣ አስጨናቂዎችንም ይገዛሉ። በዚህ ቀን እስቲ በዛሬ ቀን በሏ፣ በዚህ ቀን በያ አሁን በልልኛ እንዲህ ይሆናል። እግዚአብሔር ከሐዘን፣ ከመከራ፣ ከተገዛውለት ከጽኑ ባርነት አሁን ፈቶኛል። መች መች? አንድ የምስራች ድምፅ ሰምቻለሁ። ምን መሰለ? Account 00 የሆነ አስቸገር አይደለ? ዛሬ ግን ሙሉ ሙሉ ይሆናል። ኦ ማማማ አንድ ስራ ቦታ አታገል አይደለ? በግራና በቀኝ እየመጡ ሊጥሉክ እየጠላለፉ ወጥመድ እየዘረጉ በረቱብህ አይደለ? እግዚአብሔር ዛሬ ወጥመዱን ይሰባብራል። ጩና ወጥመድ ተሰበረ በላ።
ወይኔ ወይኔ ወይኔ! ጌታ መጽሐፉ ራሱ እኮ ነው በዚህ ቀን አይደለም የሚለው። ማካዳ ዛሬ በደንብ ስሙኝ። ዛሬ ጊዜሽ ደርሷልና ጊዜው እንደደረሰ ሰው እስቲ ሉካ ተመልከቶ ተመልከቶ እጅ እያካባዳባ የኔ ጊዜ ደርሷል። በኢየሱስም ማካ የኔ ሰዓት ደርሷል። የመክበሪያ ዘመን ደርሷል። ጠላቴ ዞር በል፣ መንገዴን ልቀቅ። ቻ ሻዲካ ዲካ የጌታዬ መንፈስ እንደዚህ ይለኛል። የተበላ አስርት ዓመታት የተበላ ዘመናቶቻችሁ
እግዚአብሔር ይሄንን የእጀታ ሰዓታችሁን ወይ የግድግዳ ቤት ሰዓታችሁን በእጃችሁ እንደገና መልሳችሁ እንደምታስተካክሉት የተበላ ዘመናችሁን እግዚአብሔር ዛሬ ያስተካክለዋል።
የተወሰደ በረከታችሁን፣ የተወሰደ ስኬቶቻችሁን አሁን ከጠላት እጅ እግዚአብሔር ወደኋላ ተመልሶ ይዞ መንትፎ ያመጣል። ተቀብሎ ዛሬ ያመጣል።
እዚህ የተበላ ዘመን የለኝም በላ።
የተበላ እድሜ የለኝም፣ የተበላ ኑሮ የለኝም፣ ወይኔ ብዬ የምቆጭበት ዘመን የለም።
እግዚአብሔር ዛሬ ይኸው ሰዓቱ ወደ ኋላ ይጠመዝዘዋል። ያመለጠ ዛሬ በኢየሱስም
አያመልጠህም። በካሳ የሚመለስ ነገር እያየሁ ነው። በእጥፍ የሚመለስ ስኬት እያየሁ ነው።
ስጩና ተመለሰ በለኛ። ከተገዛለት ከጽኑ ባርነት ማላኮቫኒያ። ጌታ ኢየሱስ በጣም የሚደንቀኝ ሰው ነበረ ምድር ላይ ሲመላለስ። እናንተ ደካሞች አለ፣ ሸክም ምን ያላችሁ፣ ዛሬ ሸክሞቻችሁን ሰብስቤ በመስቀሉ ላይ
ጥዬዋለሁ።
ማራማጋዶቫኒያስ። By the way ሰው ልጅ ለተወሰነ ጊዜ ነው ጉልበት ያለው፣ ለተወሰነ ጊዜ ነው አቅም ያለው። አቅሙ የሆነ ጊዜ ይሄ አጥንት መካድ ይጀምራል። እርጅና ሲመጣ መድከም ይጀምራል። እንደ ወጣትነት ዘመን አይዘልም። አሁን እኔ ከመድረክ ወደዚህ ስዘል ቀለል ብሎ ነው የምዘለው። የሆነ ከኔ እድሜ ገፋ ያለ ሰው ዝለል ብሎ ይከብደዋል። ዛሬ ግን ለአንተ እንደዚህ አይሆንም። እግዚአብሔርን በመተማመን የሚጠባበቁ ምናቸውን ያድሳሉ? ዛሬ እንደዚህ ይሆናል። ለብዙዎች የጨለመ በር ለአንተ ግን ብርሃን ይሆንልሃል።
ለብዙዎች የተዘጋ በር ለአንተ የተከፈተ ይሆናል።
እግዚአብሔር በጣም የሚገርመኝ Bible፣ ይሄን ተናግሬ ወደ ጸሎት መግባት ነው የምፈልገው። Bible የሚናገረው አንድ ነገር አለ። እሱም ምንድን ነው? እንደ ንስር ይልና ይወጣሉ፣ በክንፍ ምን ይላሉ? ይበራሉ፣ አይደክሙም፣ አይታክቱም። በባህሪው ንስር by the way ዝቅታ አይወድም። አንዳንድ ጴንጤ ግን ሐሜት መንደር ይወዳል። የሆነ እንደ ዶሮ ሰፈርተኛ ነገር ይወዳል። ዛሬ እንደ ዶሮ ሰፈር ለሰፈር ከሚያዞር ትወጣለህ።
ያለ ቦታ ቁጭ ብላል። ዛሬ ትሄዳለህ፣ ወደ ከፍታ በኢየሱስም ትገባለህ።
ብዙዎች ምንድን ነው የጠለሉን ቡናና የአስካለችን ቡና እስከ ሶስተኛ እስኪጠጣ አይለቅም። ዛሬ በኢየሱስ ስም መንደርተኛ ካደረገን ሰፈር እንወጣለን። ሜላና ማጋዳቫ እስኪ እንደ ንስር በሉ፣
በከፍታ ላይ ዛሬ እሄዳለሁ።
ንስር በባህሪው የሞተ ነገር ጋር ራሱ አይሄድም። ናዝራዊ ነው። ናዝራዊ ታውቃላችሁ? ናዝራዊ ማለት ከሞተ ነገር ጋር ህብረት የለውም፣ የተለየ ማለት ነው። እስኪ እኔ የተለየው ነኝ በል።
የኔ ቤት የተለየ ነው በል እስኪ። የኔ ጓዳ የተለየ ነው። የኔ ማድጋ የተለየ ነው። የኔ account የተለየ ነው። ናዝራዊ ነህ በኢየሱስ ስም። ናዝራዊ ነሽ በኢየሱስ ስም።
ኢየሱስ ጌታ ነው። ልክ ምድር ዝናብ ሲዘንብ መብረቅ ምድርን ሲያርሳት ተፈጥሮ የተባለው ሁሉ መግቢያ ሲጠፋው ንስር ከዝናቡ በላይ ነው የሚራመደው። ዝናብ አይነካውም። ከፈለገ ብቻ ነው፣ ሻወር ከፈለገ ነው ለዝናብ ነካ አድርጎ የሚመለሰው። ዝናብ አይነካውም። ንስር ከደመና በላይ ነው የሚሳፈፈው። ስሙ ከወፎች ጋር ነው የሚመደበው፣ ነገር ግን ከወፎች በላይ የሚበር ነው። እናንተ አሁን ሰው ከተባለ አሁን እኛ ምንድን ነን? ሰው ነው የምንባለው አይደለ? ጅብ የሚጋልበውም ሰው ነው የሚባለው፣ ጌታ የሚጠራም ሰው ነው የሚባለው። ስማቸው ሰው ነው። ያንተ ግን ይለያል። እሱ ምድር ለምድር ሲናወጥ አንተ ሰማይ በሰማይ ትሄዳለህ። አየር አየሩን ትቆጣጠራለህ። ማላቫኒያ ሲቫኒ ካዳ። እና ንስር ከነ ቁራ ጋር አይውልም። ንስር ከነ አሞራ ጋር አይውልም። ንስር እነ አሞራ የበሰበሰ ነገር ሲፈልጉ ንስር ትኩስ ትኩሱን ነው የሚፈልገው።
ዝም ብሎ ደግሞ አይወርድም። ኢንዳካታካ ዛሬ fresh የሆነ በረከት ወደ እጅ ይግባ። ወደ ማንም ቤት ያልገባ ወደ ቤት ይግባ።
አንዳንድ ሰው የሚፈልገው ምን አይነት ስራ መሰለህ? ብዙ ሰዎች አጨማልቆት በቃ እዛ ላይ ምናምን ዘመናቸው አልፎ የሄደውን እሱን ስራ ባገኝ ይላል። No፣ ጴንጤ የሆነ ጌታን እያመለክ በኢየሱስ ማንም በአጨማለቅ አታልፍም። ማንም ያልነካው እጅ ይገባል። አንተ የምትከፍተው በር ብዙዎች ይገባሉ እንጂ ብዙዎች የከፈቱት አንተ አትገባበትም።
እዚህ አዲስ በር በል፣ በእኔ ላይ ተከፍቷል።
ይችላል። ይስሐቅ እኮ ምድረ በዳ ተሰጥቶት ምድረ በዳውን ሲያለመልም አዲስ ቦታ ነው። እነሱ ንቆታል፣ ጠልቶታል፣ ትቶታል። ይስሐቅ ከመግባቱ የተነሳ ግን ሲለመልም መጡ። እኛም አለን፣ የሀገሩ ዜጋ ነን ማለት ጀመሩ። አንተ ስትገባ ብዙዎች ይመጣሉ። የተጠላው መንደር በአንተ ምክንያት ይፈለጋል።
የተጠላ ዘር በአንተ ምክንያት ይፈለጋል። የተጠላ ስራ በአንተ ምክንያት ይፈለጋል።
ይችላል ወይ? እስኪ እኔ ንስር ነኝ በላ። ምንድን ናችሁ? በጣም ይሄን ተናግሬ አሁን እደመድመዋለሁ። ንስር በባህሪው ልክ 40 ዓመታት፣ 35 እና 40 ዓመታት ከኖረ በኋላ ምን ያደርጋል? ራሱን restore ለማድረግ፣ ለማደስ ወደ አለት፣ ወደ ትልቅ ድንጋይ ይሄዳል። ወደ አለት ይሄድና የሚወደውን ለ40 ዓመታት የበረረበትን ላባውን መነጫጨት ይጀምራል። አካሉን አንዳንድ ጊዜ ለውጥ ከፈለጋችሁ፣ አንዳንድ ሰው ምን ለውጥ ይፈልጋል፣ ግን መነካት አይፈልግም። የሆነ መቀየር ይፈልጋል፣ ግን ነገሩ እንዲነካ አይፈልግም። ዛሬ ለውጥ ይመጣል፣ ለጠላት ግን ነውጥ ይመጣል። አረ ተዘጋጅ፣ ተዘጋጅ። ይነኩኛል ብላ አትፍራ። ዛሬ የመጨረሻ ለውጥ ስለሚሆንልህ። ለ40 ዓመት የበረረበትን ላባውን፣ የሚወደውን፣ የተሸከመውን፣ ከአሞራዎች ከአዋፋት በላይ እንዲበር ያደረገውን ምን ያደርጋል? መነቃቀል ይጀምራል። መሰባበር ይጀምራል። ጥፍሮቹን በአለቱ ላይ መሰባበር ይጀምርና ጥርሱንም ያወልቃል። ያን ጊዜ ይኸው እነ አሞራ በቃ አሁን አቅም የለም፣ ደክመሃል፣ ከእንግዲህ የምትበርበት ክንፍ የለም ሲባል 40 ቀን ይመሸግና ለ40 ቀን ክንፉ የለም፣ ለ40 ቀን ጥርስ የለም፣ ለ40 ቀን ጥፍር የለም። ከ40 ቀን በኋላ ግን ሁሉም መውጣት ይጀምራሉ። እንደ አዲስ መታደስ ይጀምራሉ። ትላንትና በውድቀቱ የሳቁት፣ ትላንትና በኪሳራ የሳቁት አሁን ማፈር ይጀምራሉ። ዛሬ እግዚአብሔር እንደዚህ ይለኛል፣ ይኸው የመታደስ ጊዜ አደርግልሃለሁ፣ የመለወጥ ጊዜ አደርግልሃለሁ። የሳቁበት ዛሬ ያፍራሉ።
በውድቀቱ የሳቁት፣ ትላንትና ክንፍ የለም ብሎ የመጡ አሞራዎቹ፣ ትላንትና በቃ ጉልበተኛ እኛ ነን ያሉ ለ40 ቀን ብቻ ነው የዛቱበት። ኦናማ ካታናማስ ለውጥ ሊመጣ ነው ዛሬ። የሆነ ነገር ሊቀየር ነው ዛሬ። አለቱ የሆነ ክርስቶስ ላይ ችግርን ታራግፋለህ።
Restoration የመታደስ ጊዜ ነው። የመታደስ ጊዜ ነው። እስቲ ጩሁና እንደ አዲስ ዛሬ ይሰራለሁ በሉ እስቲ። ከ40 ቀን በኋላ ክንፎች ይመጣሉ፣ ጥርሶች ይበቅላሉ። ከዛ የለመደው ከፍታ ላይ መብረር ይጀምራል። ትላንትና ቀደምን ያሉት ለ40 ቀን ብቻ ነበረ። ከ40 ቀን በኋላ ግን እስከ ፍጻሜ የሚገርመው መብረር ይጀምራል። በደንብ ስማኝ። ዛሬ በኢየሱስ ስም 10 እና 20 ዓመት፣ 15 እና 7 ዓመታት የተቀመጥክበት ስራ መስሪያ ቤት አሁን ይቀየራል። በኢየሱስ ስም ይቀየራል። በአንድ ቦታ አሻሽቶ ሊያስቀር የሚፈልግ አውሬ ይመታል፣ ይመታል፣ ይመታል።
ለትውልድ በረከት እንዳትሆን ሊከለክል ነው። እግዚአብሔር ዛሬ በኢየሱስ ስም ከአንተ ላይ ይመታል። እስቲ ተመታ በላ፣ ተመታ በያ። ከተገዛችሁለት ከጽኑ ባርነት፣ ከተገዛንለት ከጽኑ ባርነት እግዚአብሔር ዛሬ ያስመልጠናል። የማረኩንን በሉ እስቲ እንማርካቸዋለን፣ አስጨናቂዎችንም እንገዛቸዋለን። በዚህ ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንና ከመከራ ከተገዛንለት ከጽኑ ባርነት ያሳርፈናል።